እንድናመሰግነው ስሙን እንድናከብር የፈቀደልን አምላካችን ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ይህንን የሰጠንን 2014 ዓመተ ምህረት በሰላም አስፈጽሞ ለዛሬ አድርሶናል። የሚቀጥለው ዕለተ ሰንበት አዲስ ዓመት የምንጀምርበት ዕለት ነውና አምላካችን ልዑል እግዚአብሔር ይህንን ዘመን አስፈጽሞ አዲስ ዘመን በዕድሜያችን ላይ ሊጨምርልን ሁላችንንም አዘጋጅቶናልና ስሙ ለዘላለም የተመሰገነ ይሁን። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ አዲስ ዓመት ስናከብር እንግዲህ ሁላችሁም እንደምታውቁት በቤታችን ፍጹም ደስታ እንዲኖር የምንችለውን ነገር ሁሉ እናደርጋለን። የምንችል ዕቃዎቻችንን እንቀይራለን፣ አዲስ እናደርጋለን። ልጆቻችንን አዲስ እናለብሳለን። ማንኛውንም ነገር የተሻለ ነገር ለራሳችን እናደርጋለን። ይህንን ለራሳችን የምናደርገውን ደግሞ አምላካችን ልዑል እግዚአብሔር ለሌሎች እንድናደርግም አዞናል። በዚህ በያዝነው ዓመት ላይ ከያዝነው ዓመትም በፊት ባሉት ጊዜያት በተለያዩ ተፈጥሯዊም ሆነ ሰው ሰራሽ ችግሮች ከቤት ንብረታቸው ተፈናቅለው በየመጠለያው በየተለያዩ ቦታዎች የሚኖሩ ብዙ ቤተሰቦች አሉን። ብዙ ኢትዮጵያውያን ወገኖች አሉን። አዲስ ዓመት ስንጀምር ለእኛ አዲስ ነገር እንደምናደርግ ሁሉ እነሱንም መርዳት ይጠበቅብናል። የካቴድራላችን የምግባረ ሰናይ ክፍል ይህንን ተግባር ለማስተባበር ዝግጅቱን ስላጠናቀቀ ማናቸውም አልባሳት እንዲሁ ለምግብ የሚሆኑ ዘይት፣ ደረቅ ነገሮች፣ ፓስታ፣ መኮሮኒ፣ ሩዝ፣ ዱቄት የመሳሰሉ ነገሮችን ለበዓል ለራሳችሁ ስትገዙ ለሌላቸው ደግሞ ብላችሁ ለእናንተ 5 ኪሎ ብትገዙ 1 ኪሎ፣ ግማሽ ኪሎ እያደረጋችሁ ትንሽ ነው ትልቅ ነው ሳትሉ እያመጣችሁ የምግባረ ሰናይ ጽሕፈት ቤቱ በካቴድራሉ ጽሕፈት ቤት ምድር ቤት ላይ ነው ያለው። ለአስተባባሪዎች እንድትሰጡ በእግዚአብሔር ስም እናሳስባችኋለን። እንደዚሁም በየአካባቢያችን ጎረቤቶቻችን አሉ። ወደ ትምህርት ቤት ልጆቻችንን እንልካለን። እርሳስ፣ እስክሪብቶ፣ ደብተር የምትችሉትን ለልጆች ስትገዙ አንድ ደግሞ ለተቸገረ ልጅ እያላችሁ ሁለት እርሳስ ስትገዙ አንድ ለሌሎች የሚሰጥ፣ ደብተሮችም ስትገዙ ልክ እንደዚሁ በቻላችሁት መጠን እያደረጋችሁ ለካቴድራላችን የምግባረ ሰናይ ክፍል እንድታስረክቡ በእግዚአብሔር ስም እናሳስባችኋለን። ልክ እንዳስረከብን ለእናንተ ሪፖርት የምናቀርብ ይሆናል። ሌላው የምነግራችሁ ማሳሰቢያ ባለፉት ሳምንታት በተደጋጋሚ ስንነጋገር እንደቆየ ነው። የዛሬ 2 ሳምንት ማለትም መስከረም 8 ቀን እዚሁ አውደ ምሕረት ላይ የካቴድራላችንን ህንፃ ቤተክርስቲያን እድሳት ለማጠናቀቅ የገቢ ማሰባሰቢያ መርሃ ግብር ይኖረናል። እንግዲህ ደጋግመን ስንናገር የቆየነው ስለሆነ ለዚያ ዕለት ራሳችሁን አዘጋጅታችሁ ባሰብነው ጊዜ ፈጽመን መግባት እንድንችል የህንፃ አሰሪ ኮሚቴዎቹ በሚችሉት መጠን እየተጉ ነው። ነገር ግን በገንዘብ እጥረት ምክንያት ከታሰበው ጊዜ ወደፊት እንዳይገፋብን የምትችሉትን ነገር ሁሉ ለማድረግ ሁላችንም እንድንረባረብ ቀጠሯችሁን እንዳትረሱ። መስከረም 8 ቀን እዚሁ አውደ ምሕረት ላይ ለህንፃ ቤተ ክርስቲያናችን ማስተባበሪያ የገቢ ማሰባሰቢያ ፕሮግራም ይኖራልና ተዘጋጅታችሁ እንድትመጡ ለማሳሰብ እወዳለሁ። መንጃ ፈቃድ የጣላችሁ ሰዎች ብዙነሽ አካሉ ዝቄ የምትባይ መንጃ ፈቃድ እዚህ ጥለሻል፣ መተሽ መውሰድ ትችያለሽ። ከዚህ በመቀጠል በዝማሬ እግዚአብሔርን እናመሰግናለን። በዝማሬ እግዚአብሔርን እንድናመሰግን ወንድማችን ዘማሪ ገብረ አምላክን ወደዚህ በእግዚአብሔር ስም ጋብዛለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
አሜን። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እዚህ የተገኛችሁ የእግዚአብሔር ቤተሰቦች፣ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ እንዲሁም ሕፃናት በእግዚአብሔር ፍጹም ሰላምታ እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። የእናታችን የቅድስት ድንግል ማርያም አማላጅነት ፍቅሯ፣ የመላእክቱ ተራዳኢነት አማላጅነት፣ የቅዱሳን ረድኤት በረከት አማላጅነታቸው በሁላችን ላይ ይደርብን። ዘንድሮን ታገሰኝ ፍሬ እስከማፈራ፣ በቅዬ እንዳረግፍ ጌታ ሆይ አደራ። ዘይቴን ሞልቼ መብራቴ ይብራና፣ በምሕረት አስበኝ ልቆም ለምስጋና እያለን የንስሐ መዝሙር ነው። አብረን እንዘምራለን። ዘንድሮን ታገሰኝ ፍሬ እስከማፈራ፣ በቅዬ እንዳልረግፍ ጌታ ሆይ አደራ። ዘይቴን ሞልቼ መብራቴ ይብራና፣ በምሕረት አስበኝ ልቁም ለምስጋና። ዘንድሮን ታገሰኝ ፍሬ እስከማፈራ፣ በቅዬ እንዳልረግፍ ጌታ ሆይ አደራ። ዘይቴን ሞልቼ መብራቴ ይብራና፣ በምሕረት አስበኝ ልቁም ለምስጋና። ዘመኔ በዋዛ እንዳያልፍ በከንቱ፣ ጉዞዬ ይመርልኝ አይሁን በከንቱ። ስምህን ልቀድስ ዘመን ስጠኝና፣ ፊትህን መልስልኝ አምላኬ እንደገና። ዘንድሮን ታገሰኝ ፍሬ እስከማፈራ፣ በቅዬ እንዳልረግፍ ጌታ ሆይ አደራ። ዘይቴን ሞልቼ መብራቴ ይብራና፣ በምሕረት አስበኝ ልቁም ለምስጋና። ለእኔ መሰቀልህን ቁስልህን ዘንግቼ፣ ዳግም እየሰቀልኩ በመስቀል አውጥቼ፣ ስደክም ስኳትን ዕድሜን ጨረስኩኝ። አንተ ራራልኝ አቁመኝ በሕይወት። ዘንድሮን ታገሰኝ ፍሬ እስከማፈራ፣ በቅዬ እንዳልረግፍ ጌታ ሆይ አደራ። ዘይቴን ለምስጋና። ዘንድሮን ታገሰኝ መብራቴ ይብራና፣ በምሕረት አስበኝ ልቁም ለምስጋና። ወደ ጸጋ ዙፋን በእምነት ቀርቤ፣ የእምነት ጋሻ ጦርክን ቃልህን አንግቤ፣ እንዲሆን አድርግልኝ ቀሪውን ዘመኔን፣ ቸሩ መድኃኔዓለም አትለይ ከጎኔ። ዘንድሮን ታገሰኝ ፍሬ እስከማፈራ፣ በቅዬ እንዳልረግፍ ጌታ ሆይ አደራ።
ለምስጋና። ዘመኔ በዋዛ እንዳያልፍ በከንቱ፣ ጉዞዬ ይመርልኝ አይሁን በከንቱ። ስምህን እቀድስ ዘመን ስጠኝና ፊትን መልስልኝ አምላኬ እንደገና። ዘንድሮን ታገሰኝ ፍሬ እስከማፈራ፣ በቅዬ እንዳልረግፍ ጌታ ሆይ አደራ። ዘይቴን ሞልቼ መብራቴ ይብራና፣ በምሕረት አስበኝ ልቁም ለምስጋና። ዘንድሮን ታገሰኝ፣ ዘንድሮን ታገሰኝ ፍሬ እስከማፈራ፣ በቅዬ እንዳልረግፍ ጌታ ሆይ አደራ። ዘይቴን ሞልቼ መብራቴ ይብራና፣ በምሕረት አስበኝ ልቁም ለምስጋና። ይላል አንደበቴ እግዚአብሔር ቅዱስ ነው፣ አይተወኝምና
ዝማሬ ያሰማልን፣ የአገልግሎት ዘመኑን ያርዝምልን። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ ሌሎች ማስታወቂያዎችም አሉን። ያው በዓል እየደረሰ ነው። ለበዓል ዝግጅት በምናደርግበት ጊዜ ከእሳትና ድንገተኛ አደጋዎች የመጣ ማስታወቂያ ነው። ሁላችሁም ጥንቃቄ እንድታደርጉ፣ በቤታችሁ ችቦ ስታበሩ፣ እሳት ስትለኩሱ፣ ማንኛውንም የእሳት ነክ የሆኑ ነገሮችን ስታደርጉ ጥንቃቄ እንድታደርጉ እኛንም ተባበሩን ብለው ነው ወደዚህ መልእክት የላኩልን። ይህንን መልእክታቸውን አስተላልፈናል። ተግባራዊ እንድታደርጉት በእግዚአብሔር ስም እናሳስባችኋለን። ከዚህ በመቀጠል ወደ ዕለቱ ትምህርት ነው የምንሄደው። የዕለቱን ትምህርት የሚሰጡን የካቴድራላችን ሰባኪ ወንጌል መጋቤ ሐዲስ ሰሎሞን ጽጌ ይሆናሉ። ወደ እርሳቸው እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሕዝብ ዘይነብር ውስተ ጽልመት ርእየ ብርሃነ ዐቢየ። ክቡር አባታችን መላከ ፀሐይ መምህር በቀለ ተሰማ የካቴድራሉ ዋና አስተዳዳሪ፣ ክቡር መምህራችን መምህር ዶክተር አካለወልድ ተሰማ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ አኀው ዲያቆናት፣ መዘምራን፣ መዘምራት፣ በዚህ ዕለት እግዚአብሔር የሚናገረውን ቃል ለመስማት እርሱ የሚሰጠውን በረከት ለመቀበል በማለዳው በቅድስናው ስፍራ የተገኛችሁ ምዕመናን፣ ምዕመናት በልዑል እግዚአብሔር ስም እንደምን አደራችሁ? ምስጋና የባሕርይ ገንዘቡ የሚሆን የቅዱሳን አምላክ ቅዱስ እግዚአብሔር በቸርነቱ ጠብቆ ለዚህ ዕለትና ሰዓት ስላደረሰን ስለማይነገር ስሙ ስጦታው ክብርና ምስጋና ለእርሱ ይሁን። ሕዝብ ዘይነብር ውስተ ጽልመት ርእየ ብርሃነ ዐቢየ። በጨለማ የተቀመጠ ሕዝብ ታላቅ ብርሃን አየ። የማቴዎስ ወንጌል ምዕራፍ 4 ቁጥር 16 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። በጨለማ የሚቀመጥ ሕዝብ፣ በጨለማ የኖረ ሕዝብ ታላቅ ብርሃን አየ። የቅዱስ ማቴዎስ ወንጌል ምዕራፍ 4 ቁጥር 16። እንደ እግዚአብሔር ቅዱስ ፈቃድ ዛሬ ባለን ጥቂት ጊዜ የምንማርበት የትምህርታችን ርዕስ ይሆናል። የምስጢር ባለቤት ቅዱስ እግዚአብሔር ለቀደሙ አባቶቻችን ለነቢያት፣ ለሐዋርያት፣ ለቅዱሳን ሊቃውንት ምስጢሩን ጥበቡንና ማስተዋሉን እንደሰጣቸው ሁሉ ዛሬም በዚህ ጉባኤ መሃል ተገኝቶ ለሁላችን የሚረባንን የሚጠቅመንን መልካም በጎ ሕያው ቃሉን እንዲያስተምረን የእርሱ መልካም ፈቃዱ ይሁንልን። በጨለማ የሚኖር ሕዝብ ታላቅ ብርሃን አየ። ዛሬ እንደ ቅድስት ቤተክርስቲያናችን አስተምህሮ ከነሐሴ 28 አንስቶ እስከ ጳጉሜ 5 ቀን ድረስ ያሉት ዕለታት ነግህ፣ ጎህ፣ ጽባህ፣ ብርሃን በመባል ይታወቃሉ። ይኸውም የጨለማው፣ የመብረቁ፣ የነጎድጓዱ፣ የደመናው፣ የዶፉ፣ የዝናሙ፣ የጨለማው ጊዜ ክረምቱ ማለፉንና ንጋት ብርሃን ፀሐይ መምጣቱን የምናበስርበት ወይም ቤተክርስቲያን የምትናገርበት የምታበስርበት ይሄንኑ አንስቶ ጨለማውንና ብርሃኑን ክረምቱንና በጋውን የሚያፈራርቅ እግዚአብሔር የሚመሰገንበት ወቅት ነው። በዛሬው ዕለት ልብ ብላችሁ ከሆነ ዲያቆናቱም የሰበኩት ምስባክ በጽባሕ እቀውም ቅድሜከ በጽባሕ ስምዐኒ ቃልየ፣ በማለዳ በፊትህ እቆማለሁ፣ ልመናዬን ጩኸቴን ስማኝ የሚል መንጋቱን በንጋት በብርሃን በፊትህ እቆማለሁ የሚለውን የዳዊትን መዝሙር በመዝሙር 5 ላይ ያለውን ነው በዜማ የሰበኩልን። በወንጌሉም ላይ የማቴዎስ ወንጌል ምዕራፍ 4 ከቁጥር 12 ጀምሮ ያለው አሁንም በትምህርታችን ርዕስነት ያነሳነው ቃል ጨምሮ የሚገኝበትን ክፍለ ምንባብ ነው ያነበቡልን። ይህ ሁሉ የሚያሳየን አሁን ያለንበት የምንገኝበት ወቅት ክረምቱ ሊያልፍ እንደሆነ በጋ ደግሞ ሊመጣ እንደሆነ የሚናገርበትን ወቅት ላይ ነው የምንገኘው። ለዚያ ነው ቤተክርስቲያናችን ሁልጊዜም አዝማናትን ተከትላ በሚታየው፣ በሚሰማው፣ በሚዳሰሰው፣ በሚታወቀው ነገር ነው ስለ ሰማያዊ ምስጢር የምታስተምረንና አሁን ሁላችንም እንደምንሰማው ቦዬ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት የሚባለውን ብሂል ሁላችንም እናውቀዋለን። ክረምቱ እያለፈ እንደሆነ ያ የማዕበሉ የሞገዱ የመብረቁ የነጎድጓዱ የዝናቡ የደመናው የጨለማው ዘመን እያበቃ እንደሆነ ወደፊት የተዘራው በቅሎ አበቦች እንደሚገለጡ ብርሃኑ እየቀረበ እንደሆነ የምናውቀው ጊዜ ነው። ሁላችንም በኑሯችን በሕይወታችን የምንዳስሰው የምናውቀው የምናጣጥመው ወቅት ነው። ደግሞ እንደዚሁ የጨለማው ዘመን እንዳለፈ የብርሃኑ ዘመን እንደመጣ እንደዚሁ ደግሞ በመንፈሳዊ ሕይወታችን ጨለማው ምንድን ነው? ብርሃኑ ምንድን ነው? ከጨለማው ወደ ብርሃን እንዴት ተሻገርን? አሁንስ ብርሃኑን እንዴት እየተጠቀምንበት እንኑር የሚለውን ቤተክርስቲያናችን ታስተምራለች። የማቴዎስ ወንጌል ምዕራፍ 4 ቁጥር 16 ላይ ከቁጥር 12 ጀምሮ ዛሬ የተነበበውን ወንጌል ስናይ ጌታችን ኢየሱስም ዮሐንስ እንደተያዘ በሰማ ጊዜ ወደ ገሊላ አውራጃ ሄደ። ናዝሬትንም ትቶ መጣና በዛብሎንና በንፍታሌም አገሮች መካከል በምትገኝ በባሕር አጠገብ ባለች በቅፍርናሆም ኖረ ይለናል። ናዝሬትን ትቶ ከገሊላ ነው እንግዲህ የተነሳው። ሽሽቱን ከገሊላ ወደ ናዝሬት ሄደ። ናዝሬትን ደግሞ ትቶ በቅፍርናሆም ኖረ ይለናል። ይህንን ያደረገበት ጊዜ ቅዱስ ዮሐንስ መጥምቀ መለኮት እንደተያዘ በሰማ ጊዜ ነው። አሁን ዮሐንስን በዚህ ወንጌል ላይ ለምን መጥቀስ አስፈለገ? ዮሐንስ ከተያዘ በኋላ ኢየሱስ ክርስቶስ ናዝሬትን ትቶ ወደ ቅፍርናሆም መጥቶ ለምን ኖረ የሚለውን ስናይ ብዙ ምስጢር ያዘለ ብዙ ትርጉም የሚገኝበት የመጽሐፍ ቅዱስ ክፍል ነው። ቅድም በመግቢያዬ ላይ እንደተናገርኩት አሁን ክረምቱ ማለፉ በጋው መቅረቡ የሚበሰርበት ወቅት ነው። ይሄ ጽባህ ነግ ብርሃን የሚባለው ብርሃን የሚገኘው ከጨለማ በኋላ ነው። ወይም ብርሃን ራሱ ታይቶ ጨለማውን አስወግዶ ሌላውንም ገልጦ ያሳያል። ስለዚህ አሁን ጨለማው የራቀበት የተወገደበት ወቅት ነው። ወይም የበጋ መምጣቱ ብርሃን መምጣቱ የሚበሰርበት ወቅት ነው ይሄ ወቅት። ቅዱስ ዮሐንስም እንዲሁ በጨለማና በብርሃን መካከል የነበረ ነቢይ፣ ሐዋርያ፣ ጻድቅ ሰው ነው ቅዱስ ዮሐንስ። ቅዱስ ዮሐንስ መጥምቀ መለኮት በብሉይ ኪዳን መጨረሻና በሐዲስ ኪዳን መጀመሪያ ላይ ያለ ሰው ነው። አሁን ያለንበት ወቅት በክረምቱ ማብቂያና በበጋው መጀመሪያ፣ ያው ክረምቱ እስከ መስከረም 25 ቀን እንደሆነ ሁልጊዜ ይነገራል። ነገር ግን የዝናሙ፣ ዶፉ፣ ማዕበሉ፣ ሞገዱ፣ የጨለማው በየሰዓቱ ቀኑን ሙሉ አፍኖት የሚውለው ጉሙ የሚወገድበትና የመስከረም ፀሐይ የምትፈነጥቅበት ወቅት እንደሆነ ሁሉ ቅዱስ ዮሐንስም የብሉይ ኪዳን ዘመን የጨለማው ዘመን 5500 ዘመን መርገመ ሥጋ መርገመ ነፍስ የሚያበቃበትና የሐዲስ ኪዳኑ ዘመን ወይም ዘመነ ክርስቶስ ዘመነ ሥጋዌ የጀመረበት ነፍሳት ከሲኦል የሚወጡበት ዘመን ላይ የነበረ ነቢይ ነው።
ለዚያ ነው ቅዱስ ዮሐንስን ያነሳው። ቅዱስ ዮሐንስ በብሉይ ኪዳን ማብቂያ በአዲስ ኪዳን መጀመሪያ ላይ፣ በጨለማው መጨረሻ በብርሃኑ መጀመሪያ ላይ የነበረ ነቢይ ነው። ለዚህም ነው ጨለማው ማለፉንና ብርሃኑ መቅረቡን ያበሰረ ነቢይ ነው ቅዱስ ዮሐንስ። ስለዚህ ወንጌላዊው ሶስቱም ወንጌላውያን ማለት ይቻላል ከቅዱስ ዮሐንስ በስተቀር ቅዱስ ማቴዎስም፣ ቅዱስ ማርቆስም፣ ቅዱስ ሉቃስም ይሄንን የቅዱስ ዮሐንስን መያዝና ኢየሱስ ክርስቶስ ከገሊላ ወደ ቅፍርናሆም ሄዶ መኖሩን መዝግበውታል። ይህን የመዘገቡበት ዋናው ምክንያት ቅዱስ ዮሐንስ መያዙ የጨለማው ዘመን ማብቃቱን የብርሃኑ ዘመን መጀመሩን ይነግረናል። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ዮሐንስ እንደተያዘ በሰማ ጊዜ ሸሸ ይላል። ሸሸ ሸሸ ይልና ከዚህ በኋላ ማስተማሩን ይነግረናል። ኢየሱስ ክርስቶስ ማስተማር የጀመረው ዮሐንስ ከተያዘ በኋላ ነው። ቅዱስ ዮሐንስ ከመያዙ በፊት አላስተማረም። ሌሎች ትሩፋቶችን ሰርቷል። ለምሳሌ 40 መዓልትና 40 ሌሊት ጾሟል፣ ተጠምቋል። ከመያዙ በፊት ዲያብሎስን በሶስት ፈተናዎች ድል አድርጎታል። እኛም ዲያብሎስን የምንነሳበት ሶስት ጥበቦችን፣ ሶስት ኃይሎችን ሰጥቶናል። ዮሐንስ ከመያዙ በፊት ግን አላስተማረም። ይሄንን መተርጉማን ሲተረጉሙ ለምንድን ነው ጌታችን ኢየሱስ ክርስቶስ ዮሐንስ እንደተያዘ በሰማ ጊዜ ለምን ሸሸ የሚለውን ይተረጉማሉ። የሸሸበት ምክንያት ስለ ብዙ ምክንያት ነው። አንደኛው መከራ ሲመጣባችሁ ሽሹ ለማለት ነው። ምን ሲመጣባችሁ? መከራ ሲመጣ እኔን መከራው አያገኘኝም ብሎ በትዕቢት በድፍረት ቆሞ በመከራው ተፈትኖ ቢወድቅ ያ ሰው ይጠየቃል። ደካማ ነው። ደካማነቱ ያስወቅሰዋል። ነገር ግን መከራውን ሲመጣ አይቶ ሸሽቶ አምልጦ ከመከራው በኋላ ጸንቶ ቢገኝ ወቀሳ የለበትም። ስለዚህ መከራ ሲመጣ ሽሹ ለማለት ዮሐንስ ሲፈተን አየና ዮሐንስ ሲታሰር ሲያዝ ወደ እስር ቤት ሲገባ ሸሸ ይላል። ሌላው ኢየሱስ ክርስቶስ ዮሐንስ ሲያዝ የሸሸበት ምክንያቱ ሁለተኛው አይሁድ ኢየሱስ ክርስቶስ ዮሐንስ ሲታሰር ዮሐንስ ሲያዝ እዚያው ገሊላ ተገኝቶ ቢያስተምር ኖሮ ዮሐንስን እንደማይወደው ይልቁንም በዮሐንስ መታሰር ተባባሪ እንደሆነ ዮሐንስን እንዲያስሩት አይሁድን ያስተባበረ እንደሆነ አድርገው ይከሱት ነበረ። ስለዚህ ከቅዱስ ዮሐንስ መታሰር እጁ እንደሌለበት ይልቁንም እሱም እንደሸሸ፣ ስለዚህ እናንተም በንጹሕ ሰው ሞት አትተባበሩ ለማለት ነው። አትተባበሩ፣ በንጹሐን ወቀሳ፣ በንጹሐን ከሰሳ፣ በንጹሐን ሞት አትገኙ ለማለት ኢየሱስ ክርስቶስ ከገሊላ ሸሸ። አይሁድ ይፈልጉት ነበረ፣ ቀድመው መክረዋል። እሱን እናስረዋለን። ኢየሱስ ክርስቶስ ስለ ኢየሱስ ክርስቶስ ዮሐንስ ሲመሰክርለት እኮ ሰምተዋል። ወዘይመጽእ እምድኅሬየ ውእቱ ይጸንዕ እምኔየ፣ ከኔ በኋላ የሚመጣው ከኔ ይበረታል ብሎ ተናግሯል። ኢየሱስ ክርስቶስንም ጠቁሞ ከኔ በኋላ ይመጣል ያልኳችሁ እርሱ ነው ብሎ ደቀ መዛሙርቱን ኢየሱስ ክርስቶስን እንዲከተሉ አዟቸዋል። ስለዚህ አይሁድም ከዮሐንስ ቀጥሎ የሚነሳው ኢየሱስ ክርስቶስ እንደሆነ ያውቁ ነበርና ዮሐንስን እንሰረው፣ ዮሐንስ ወደ እስር ቤት ይግባ፣ ከዚያ በኋላ ከኔ በኋላ ይመጣል የተባለው እሱ ነው ብሎ ዮሐንስ እንደነገረን እሱ ሲመጣ ሕግን እንዳልፈጸመ ሕግን እንደተላለፈ ይልቁንም በንጹሕ በቅዱስ ዮሐንስ መታሰር ደስተኛ እንደሆነ የዮሐንስን ትምህርት ለመቀማት እንደጣረ አድርገን እንከሰዋለን ብለው ነበርና ዮሐንስ እንደተያዘ ሲሰማ ነው የሚለው። ሲሰማ ዮሐንስ ተይዟል፣ ወደ እስር ቤት ገብቷል የሚለውን ነገር ሲሰማ ሸሸ ይላል። ናዝሬትን ትቶ ሸሸ። በናዝሬት ሃይማኖትን ቢያጣ በነቢዩ የተባለው ይፈጸም ዘንድ ወደ ቅፍርናሆም ሄደ ይላል። ስለዚህ እናንተም በንጹሕ ሰው መታሰር ምክንያት አትሁኑ። አሉ አንዳንድ ሰዎች ያለ በደላቸው ያለ ኃጢአታቸው ንጹሑን ገድላቸዋል፣ በንጹሕ ሞት ተባባሪ ሆናቸዋል፣ በዚህ ወንጀል ተባባሪ ሆናቸዋል ተብለው ያለ በደላቸው ያለ ኃጢአታቸው የሚታሰሩ አሉና እናንተንም ምክንያት ፈልገው በሚጣሉበት መንገድ አትገኙ ለማለት ሄደ። ሌላው ኢየሱስ ክርስቶስ ዮሐንስ ከመያዙ በፊት አላስተማረ። ዮሐንስ እንደተያዘ ሸሸ። ዮሐንስ እንደተያዘ አስተምሮ ቢሆን ኖሮ ራሳቸው የቅዱስ ዮሐንስ ደቀ መዛሙርት ኢየሱስ ክርስቶስን ይቃወሙት ነበረ። ዮሐንስ እንደተያዘ አስተምሮ ቢሆን ኖሮ እዚያው ዮሐንስ እንደተያዘ በገሊላ አስተምሮ ቢሆን የዮሐንስ ደቀ መዛሙርት ይቃወሙት ነበር፣ ይቃወሙት ነበር። ስለዚህ ዮሐንስ ደቀ መዛሙርት እንዳይቃወሙት ኢየሱስ ክርስቶስን ነግሯቸዋል። ከኔ በኋላ ይመጣል ያልኳችሁ፣ ከኔ ይበረታል ያልኳችሁ፣ እርሱ በእሳት ያጠምቃል ያልኳችሁ እርሱ ነው ብሎ ነግሯቸው ነበርና ኢየሱስ ክርስቶስ ዮሐንስ እንደተያዘ እዚያው ገሊላ ትምህርቱን ጀምሮ ቢሆን ኖሮ ዮሐንስ ደቀ መዛሙርት በመምህራችን መታሰር ደስተኛ ሆኖ ትምህርት ጀመረ ብለው ያጉረመርሙ ነበር፣ ይጣሉት ነበር፣ ወይም ይከፈሉ ነበረ። የዮሐንስ ደጋፊና የክርስቶስ ደጋፊ ተብለው ለሁለት ይከፈሉ ነበረ። ማህበሩ እንዳይከፈል ምክንያት ለማሳጣት ቅዱስ ዮሐንስ መጥምቀ መለኮት ሲታሰር ኢየሱስ ክርስቶስ ሸሸ። ቅዱስ ዮሐንስ ሲታሰር ደቀ መዛሙርቱ አዝነው ተማከሩ። መምህራችን የነገረንስ ኢየሱስ የተባለው ሰው ወዴት አለ ሲሉ እርሱማ ወደ ቅፍርናሆም ሸሸ አሏቸው። ስለዚህ በዮሐንስ መታሰር እንዳዘነ አድርገው ቆጠሩ። በዚያ በቅፍርናሆም ሲኖር ትምህርት ጀመረ። ምን ጀመረ? ትምህርት ጀመረ። ለምን በቅፍርናሆም ትምህርት ጀመረ የሚለውንም ሲያመጡ በዚያ የጀመረው በዚያ በቅፍርናሆም አንደኛ በነቢዩ በኢሳይያስ የተነገረው ትንቢት ይፈጸም ዘንድ ነው። ሁለተኛ በዚያ አስተምሮ ሐዋርያ የሚያደርጋቸው ሰዎች ስለነበሩ ነው። ከዚያ የሚፈልጋቸው የሚያገኛቸው ሰዎች እንዳሉ ስላወቀ ነው። ሌላው የዮሐንስ ደቀ መዛሙርት ሳይከፈሉ ሳይጠራጠሩ እንዲያምኑት ነው። በዚያ ሄዶ ማስተማር ጀመረ። ሲያስተምር ትምህርቱን አልቀየረም። ቀድሞ ዮሐንስ ሲያስተምር የነበረውን ትምህርት ማስተማር ጀመረ። ነሱ እስመ ቀርበት መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ። ይህን ትምህርት ዮሐንስም ያስተምረው ነበረ። ኢየሱስ ክርስቶስም ይህንኑ ትምህርት አስተማረ። ለምን የዮሐንስን ትምህርት ደገመ ቢባል የዮሐንስ ደቀ መዛሙርት እንዲቀበሉት ነው። መምህራችንም እኮ ያስተምር የነበረው እንዲህ ብሎ ነው፣ እርሱም ያስተማረ ይህንኑ ነው። ስለዚህ ልናምንበት ልንከተለው ይገባል ብለው እንዳይከፈሉ እንዲከተሉት እንዳይጠራጠሩ እንዲህ ያደረገ። ዮሐንስ ከተያዘ በኋላ ኢየሱስ ወደ ቅፍርናሆም ሄደ ይልና ቅዱስ ማቴዎስ ምን ይላል? ሦስቱም ወንጌላውያን በነቢዩ በኢሳይያስ በጨለማ የሄደ ሕዝብ ታላቅ ብርሃን አየ የተባለው ይፈጸም ዘንድ በቅፍርናሆም ኖረ ይላል። ምን የተባለው ይፈጸም ዘንድ? በጨለማ የነበረ ሕዝብ ታላቅ ብርሃን አየ። ስለዚህ ቅዱስ ዮሐንስ የብርሃኑን መምጣትና የጨለማውን ማለፍ ያበሰረ ነቢይ ነው። አሁን የምንገኝበትን ወቅት የክረምቱን፣ የዝናቡን፣ የብርዱን፣ የበረዶውን፣ የመብረቁን፣ የነጎድጓዱን ማለፍና የፀሐዩን፣ የሙቀቱን፣ የብርሃኑን ጊዜ የሚያበስር ጊዜ ላይ እንገኛለን። በጨለማ የነበረ ሕዝብ ታላቅ ብርሃን አየ። የክረምቱን ጨለማ አሳልፎ ለዚህ ታላቅ ብርሃን ያደረሰን አምላካችን ክብር ምስጋና ይግባው። አመስግኑት፣ ልናመሰግነው ይገባል። ብዙዎች በጨለማው አልፈዋል። ይህንን ዘመን ይህንን ጊዜ ለማየት ተመኝተው አልደረሱም። አምላካችን መድኃኔ ዓለም ኢየሱስ ክርስቶስ እንደነገረን እስመ ብዙኃን ነቢያት ወጻድቃን ፈተው ይርአዩ አንትሙ ዘትርእዩ፣ እናንተ ያያችሁትን ሊያዩ የወደዱ ብዙዎች ነበሩ፣ ግን አላዩ። እዚህ መስከረምን ለማየት እዚህ ዘመን ላይ ለመድረስ ምናልባት ብዙ ወገኖቻቸው ቤተክርስቲያንም ስታስባቸው ስትጸልይላቸው የነበሩ ሰዎች